ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከሀገረ እንግሊዝ። አሁን የዘውዱ ሾው ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን፣ የጋምቤላ ክልል ከፍተኛ ባለስልጣናትን አባረረ። ጠቅላይ ምክር ቤቱ መግለጫ ሰጠ። በጅቡቲ በርካታ ኢትዮጵያውያኖች መሞታቸው ታወቀ። ዛሬ የሞቃዲሾ በረራዎች ተሰርዘዋል። በአርማጭሆ ውጊያው በጨበጣ ሆኗል፣ እጅ ለእጅ። በደሴ የቦምብ ፍንዳታዎች በፋኖች ከሸፈ። ምስራቅ አማራ ፋኖ ታላቅ ጀብዱ መፈጸሙ ታወቀ። የተለያዩ የፖለቲካ ፓርቲዎች መግለጫ ሰጡ በጋራ በመሆን። የኤፍኤም ራዲዮ ስርጭት መታገዱ ታወቀ። አሁን ወደ ዝርዝሩ እንሄዳለን። በቅድሚያም ከጀግናው የአማራ ፋኖ ተጋድሎዎች፣ በማዕከላዊ ጎንደር በታች አርማጭሆ ከሙሴ ባንብ እስከ ኩርቤ ድረስ ከማለዳው 12 ሰዓት ጀምሮ ውጊያው በጨበጣ መካሄዱ ነው የታወቀው። ኩርቤ በተባለውን ቦታ የተደረገው የጨበጣ ውጊያ ጭምር እየተደረገ ሲሆን መረጃው የጎቤ መልክ የክፍለ ጦር ፋኖ ተወካይ እንደገለጸው ትንቅንቅ ላይ ነን፣ እርምጃችንን አጠናክረን እየወሰድን ነን። አሁን በመሳሪያ ወይም በጥይት ብቻ አይደለም፣ ሳንጃ ለሳንጃ እየተሞሻለቅን ነው። እርምጃችን ጠንክሯል። ወደፊት መገስገስ ነው። ከዚህ በኋላ እጁን የሚሰጠውን እየተቀበልን እምቢ ያለውን እርምጃ እየወሰድን ነው የምንቀጥለው። አማራ ከዚህ በኋላ አንገቱን ቀና የሚያደርግበት እንጂ የሚደፋበት አይደለም። እናቶቻችን ላይ የደረሰውን ግፍና በደል በቅጡ እናውቀዋለን። አሁን ይህ ሊደገም ፈጽሞ አንፈቅድም ብለዋል ጀግኖቹ። በአርማጭሆ ትንቅንቁ አሁንም ቀጥሏል። የአርበኛ ዘመነ ካሴም መልእክት አስተላልፏል። በተለይም ፋኖ የኖህ መርከብ ነች ሲል ነው የገለጣት። ፋኖ የሚገነባ እንጂ የሚያፈርስ እጅ ፈጽሞ የለውም ብለዋል። ፋኖ ለሕዝብ ክብርና ነጻነት፣ ለኢትዮጵያ አንድነት ራስን ያቃጥላል እንጂ ቤተ እምነትን በፍጹም አያቃጥልም። ይህንን የሚያደርግ ዘንድ ያበቀለው ማህበራዊ እሴት ፈጽሞ አይፈቅድለትም ሲል ነው የገለጸው። አዎ፣ በተደጋጋሚ ጊዜያቶች በአማራው ላይ ሊላከኩ የሚገቡ ጉዳዮችን ፈጽሞ አንቀበልም ነው ሲል የገለጸው አርበኛ ዘመነ ካሴ። ይህን የሚያደርግ እንደ ግለሰብ አንድም እንኳን ካለ ከክፎች ከሀገር አፍራሾች እጅ ከኛ ወገን አይደለም። ፋኖ ይተክላል እንጂ አይነቅልም። ፋኖ ለአማራ ሁሉና ለኢትዮጵያችን ልዕልና ይሰራል እንጂ ጽንፈኛና ጠባብን ይጸየፋል። ፋኖ ኢፍትሐዊነትን፣ ከፋፋይነትን፣ አድሎንና ጭቆናን በአጠቃላይ ብልሹ ስርዓትን ይታገላል። የውጭ ወረራን ይከላከላል። የውስጥ ባንዲራን፣ ጸረ አማራነትን፣ ጸረ ኢትዮጵያዊነትን ኃይሎችንም እስከ ወዲያኛው ይታገላል። ፋኖ ትግሉን ማርሽ ቀይሯል። የአማራን የኢትዮጵያን ጠላቶችም ቀብሯል። ይህ የሀገራችን የሁላችን የእኩልነትና የደስታ ቤት እስክትሆን ይቀጥላል። ፋኖ ህዝባዊ ጦር ነው። ለህዝብ ጠላቶች ግን ራስ ምታት ነው። ፋኖ አርማችን፣ ፋኖ ክብራችን፣ ጠንካራ የፋኖ አደረጃጀት ይህን የጥፋት ዘመን መሻገሪያው የኖህ መርከብ ናት ሲል ነው አርበኛ ዘመነ ካሴ መልእክቱን ያስተላለፈው። ደሴ፣ በደሴ ላይ ከፍተኛ አደጋ ለማድረግ ቦምብ ይዘው ሲንቀሳቀሱ በቁጥጥር ስር ዋሉ ይላል ፋኖ። የመከላከያ መታወቂያ የያዙና ብልጽግና ኦነግ የላካቸው የኦሮሞ ተወላጆች አሁን በዚህ ሰዓት ወሎ ደሴ ፍርቃን መስጊድ ቦምብ ይዘው ለማፈንዳት ሊገቡ ሲሉ ነው እጅ ከፍንጅ መያዛቸው የታወቀው። የመከላከያ military ልብስ አውልቀው ከደሴ ሙስሊም ጋር በሽርጥ ተመሳስለው ከከሚሴ አስተዳደር በጀት ተሰጥቷቸው የመጡት የኦነግ አባሎች አማራንን ለዲናችን ለሐቃችን እንሞታለን ባሉ ሙስሊም ወንድምና እህቶች ርብርቦች መያዛቸው ነው የተሰማው። ጉዳዩን ላለማራገብ ኦነግ መራሹ መከላከያ በአካባቢው ደርሶ የተያዙትን ሰዎች ለማስመለጥ ጥረት እያደረገ ቢሆንም በህይወት እያለን እነዚህ አሸባሪዎችን አንለቅም በማለታቸው እስካሁን ድረስ አካባቢው ከፍተኛ ውጥረት መንገሱ ነው የታወቀው። አንለቃቸውም፣ ይህንን አጣርተን ጉዳዩን ገና እንመረምረዋለን ብለዋል ጀግናው የወሎ ደሴ ህዝብ። ወደ ሌላው ዘገባችንም ስንሄድ ጀግናው ኮሎኔል ፋኖ ሞገስ ዘገየም በግንባር በቅርቡ ሙሉ ለሙሉ ደሴን እና ኮምቦልቻንም በቁጥጥር ስር እናውላቸዋለን፣ ደሴ የማንም መፈንጫ አትሆንም ሲልም ገልጧል። ከዚህ በኋላ ወሎ ላይመለስ ቆርጦ ተነስቷል። አማራ አንገቱ አንድ ነው። እንናበባለን፣ ስራዎቻችንን በቅንነት እንሰራለን፣ ሀገራችን ኢትዮጵያና ህዝባችንን እንታደጋለን ሲል ጀግናው ኮሎኔል እንዲህ ሲል ተናግሯል።
ኮሎኔል ሞገስ ዘገየ ወይም ፋኖ ሞገስ ዘገየ ይባላለሁ። በሰሞኑ ውጊያ የነበረው በምስራቅ አማራ ፋኖ ሰፊ የዘመቻ ስራ ተሰርቷል። ለምሳሌ ከራያ ቆቦ ካላኮርማና ሮቢት ጀምሮ እስከ ጎብዬ፣ ዶሮ ግብር፣ ፋጂ የተሰራው ስራ እስከ ሀይቅ ጫፍ ድረስ ያለው ከፍተኛ ስራ፣ ጥሩ የሆነ ውጤት የሆነ ስራ፣ ጠላትን አንገቱን ያስደፋ ስራ ተሰርቷል። በዚህም አካባቢ ጠላቶቻችን በአሁኑ ሰዓት መቋቋም ምቱን መቋቋም ሳይችሉ እየበረገጉና እየከዱ ባሉበት ሁኔታ ጫካ እየገቡ መሆኑን ያው ራሳቸውም በተግባር እየታየ ስለሆነ ጥሩ ምት ተመትቷል ማለት ነው። ከዚህ ጋር ተያይዘው ያሉትን የከተሞች አካባቢ የነበሩትንም ወደ ውስጥ ሰርጎ ገብም እየተገባ ትልቅ ስራ እየተሰራ ነው ያለውና ከዚህ ስራ የተሰሩ ሰሞኑን ስራ የተሰሩት ሁኔታ ውጤታማ ነበርን ማለት ይቻላል። ምናልባት ፋኖ ለመዋጋት አቅሙ ይታየ ነው ያዩት ያረጋግጡታል። በዚህ ዙሪያ እየታየ ያለው ሁኔታ ደግሞ እኛ ቢያንስ ህዝባችን እንዳይሰቃይ በሰሜን ጦርነት ከፍተኛ ጦርነት ያሳለፈ ህዝብ ነው ያለው። ቤቱ ንብረቱ እየተቃጠለ ያለ ህዝብ ነው ያለው። እንደፈለገ ወጥቶ የሚገባበት የሰላም ጉዳይ አስቸጋሪ ሁኔታ ነው ያለው። ስለዚህ ከዚህ ጋር ተያይዞ የተሰራው ስራ ነው እንትን የተባለው። በዚህ ደግሞ ከተማችን እኛ ብዙ ልንደፍር ያልናቸው ያልደፈርናቸው ምንድን ነው? ምክንያቱም ጦርነቱ ተከፍቶ ከተማችን እንዳይወድም ነው። ከተማዎች የሚወድሙት ደግሞ የአማራ ህዝብ ነው የሚወድሙት ያለው። አንድ ከተማ እንዲነካ የአንድ ሰው ቤት እንዲፈርስ አንፈልግም። ስለዚህ ቀጣይ ሂዳችን ግን ጫካውንም ለቀን ከተማ እንገባለን። በአጭር ጊዜ እንገባለን ከተማ። ጠላቶቻችን ሰሞኑን እንደተሰራው ስራ ትላንትና ትላንት ወዲያ እንደተሰራው ጠላቱን አንገታችን እንዳስደፋ ነው። ቀጥለን ከራያ ቆቦ ጀምረን እስከ ሀይቅ ድረስ አንገቱን እንዳስደፋ ነው። ቀጣዩ ግን እስከ ደሴ ድረስ እስከ ኮምቦልቻ ድረስ አንገቱን አስደፍተን ለአንድ ለመጨረሻ ጠላት ለአማራ ጠላት ጸረ አማራ የሆነውን ኃይል ጠራርገን እናወጣዋለን።
በሌላም በኩል የአማራ ፋኖ ወሎ እዝ እስክንድር ክፍለ ጦርም መልእክቱን አስተላልፏል። በተለይም ለመላው እስልምና እምነት ተከታዮች በሙሉ ሲል ነው መልእክቱን ያስተላለፈው። እንኳን ለ1445ኛው የኢድ አልፈጥር በዓል አደረሳችሁ፣ ኢድ ሙባረክ ብሏል። ክፍለ ጦራችን የሚንቀሳቀሰው ከደሴ ከተማ በስተምዕራብ በሚገኙ ወረዳዎች በተለይም በወግዲ መካነ ሰላም፣ ሳይንት፣ ለጋምቦ፣ ከለላ እና ጃማ ሲሆን የቀጠናው በእስልምና እምነት ተከታዮች ዘንድ ትልቅ ክብርና ቦታ ያላቸው የአበሻው ቁጥብ ተብለው የሚገለጹ ናቸው ይላል ፋኖ። በተለይም በእነዚህ መስጊድ ቦታዎች የሆኑት የጌታው ሸህ የኖሩበት ለአንድነትና ለፍቅር ለአርአያ የሆነበትን ምድር ስለ ፍቅር እና መከባበር ከሀበሻው ቁጥብ የተማረው የእኛ ትውልድም የአባቶቹን አርበኛና ለአንድነታቸው ያላቸውን ከፍተኛ ቦታ በመውረስ የፋሽስቱን ስርዓት በሃይማኖት ሰበብ ፋኖ ሊያዳክም ሲራወጥ ቀድመን በመተሳሰብ ሴራውን አክሽፈን የአማራን ሕዝብ አንድነት ገመድ አጥብቀን በድል ታጅበን ዛሬ ደርሰናል ይላል። አሁንም በዚሁ መቀጠል አለብን ነው የሚለው። ከጌታዬው ሼህ አገር ከለላ ደጋር ከአባ ጊዮርጊስ ዘጋሰጫ ገዳም አጠገብ ከእግዚአብሔር ድልድይ አቅራቢያ ሆነን በአባ ኮስትር በላይ የትውልድ መንደር ዞረን መሽገን ከእውነተኛው የዘመናችን አርበኛና የነጻነት ታጋይ እስክንድር ነጋ ስም ያደረጃጀታችንን ሰይመን ለጠላት ረመጥ የሆነውን ክፍለ ጦር ምድር ድሮን በሚባሉ ተወርዋሪ ተዋጊ ጀግኖች አሸብርቀው እንኳን ለታላቁ የረመዳን ጾም ፍቺ ያደረሳችሁ የሚል መልእክቱን ስናስተላልፍላችሁ በታላቅ ደስታ ነው ሲል መልእክቱን ለእስልምና እምነት ተከታዮች አስተላልፏል። ወደ ጎጃም እናመራለን። ጎጃም በባህር ዳር ጥቃት የኮሬ ነገኛው ትይዩ የሆነውና ከ2 ወር በፊት የተመሰረተው በተመስገን ጥሩነህ የሚመራው ጉዳይ አፋኝ ገዳይና አፋኝ ቡድን በኮሚሽነሩ ደስዬ ደጀኔና አቡበከር ጣሂር መሐመድ የተቀነባበረ እንደሆነ ፋኖ ማርሸት አስታውቀዋል። ግድያውን ያስፈጸሙት አምስት የደህንነት አባላት ሲሆኑ በአድማ ብተና የፖሊስ አባላት እንዲገደሉ ተደርጓል። እነዚህን የደህንነት አባላትም አንደኛ 50 አለቃ ግርማ፣ ሁለተኛ ክንዱ በላይ፣ ሶስተኛ ባባዬ ተክሌ፣ አራተኛ ባባዬ ደስታ፣ እንደዚሁም አምስተኛ ጌታ ሽፈሬ መሆናቸውን ጠቁመዋል። አብይ አህመድና ሽመልስ አብዲሳ እንደሚመሩት ምስጢራዊ ገዳይ ቡድን ኮሬ ነጌኛ በአማራ ክልል በአቶ ተመስገን ጥሩነህ የሚመራ መቋቋሙም ታውቋል ነው ያለው። አሻራ ከውስጥ አዋቂ ባገኘችው መረጃ መሰረት የኮሬ ነገኛ ትይዩ ገዳይ ቡድኖች መሪዎች የሚከተሉት መሆኑንም ገልጿል። ተመስገን ጥሩነህ በበላይነት የሚያስተባብረውና ተጠሪነቱ የሱ የሆነ አንደኛ አረጋ ከበደ ርዕሰ መስተዳድር፣ ሁለተኛ ደሳለኝ ጣሰው ሰላምና ደህንነት ኃላፊ፣ ሶስተኛ ይርጋ ሲሳይ የክልሉ ብልጽግና ጽሕፈት ቤት ኃላፊ፣ አራተኛ ደሴ ደጀን የፖሊስ ኮሚሽን ኮሚሽነር፣ አምስተኛ መንገሻ ፈንታው የክልሉ ኮሚኒኬሽን፣ ስድስተኛ ጣሂር መሐመድ የክልሉ ባህልና ቱሪዝም ቢሮ ኃላፊ፣ ሰባተኛ ሰማ ጥሩነህ የሚመሩት በኦሮሚያ ተሞክሮ ተወስዶ ገዳይ ቡድን መቋቋሙም ስራ መጀመሩም ነው የተገለጸው። ባለፈው ሳምንትም በፍኖተ ሰላም ትምህርት ቤት ላይና ገበያ የዚህ ገዳይ ቡድን ተልዕኮ አካል የሆነ የቦምብ ፍንዳታ ከፍተኛ ጉዳት እንዳደረሰም ይታወቃል ሲል ገልጿል። ቦምቡ ከፍንዳታው ከፍተኛ ጉዳት እያደረሰ እንደሆነ በትላንትናው ዕለትም በደሴ ከተማ በህብረተሰቡ ርብርብ መስጊድ ላይም ሊጥሉ ሲሉ ከነቦምቧቸው ተይዘው ቀጣይ ደብረ ብርሃን፣ ደብረ ታቦርና መሰል ትላልቅ ከተሞች ላይም የሽብር ድርጊት ሊፈጸም እንደሚታቀድ ታውቋል ያለው። ይህንን ወደኋላ የምንልበት አንድም ነገር የለም ሲል የጎጃም ፋኖም በከተማዋ እንዲህ ሲል እየፎከረ እየሸለለ የነበረውን እናዳምጣቸው። ትርፍ ኤፍኤም 97 ስርጭቱን አቋረጠ ይለናል ሌላው መረጃችን። በቅርቡ ከባለድርሻ አካላት ጋር በነበረው ውዝግብ ስሙ በተደጋጋሚ ሲነሳ የነበረው ወደ ፍርድ ቤት አምርቶ በፍርድ ቤት ሂደት ላይ እንደነበረ የሚታወቅ ሲሆን አሁን ትርታ 97.6 ኤፍኤም ስርጭት መቋረጡ ታውቋል። የአዲስ አበባ ከተማ አስተዳደር ንግድ ቢሮ የካቲት 27 2016 ዓ.ም ለቦሌ ክፍለ ከተማ ንግድ ጽሕፈት ቤት በጻፈው ደብዳቤ ነው ትርታ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር በቦሌ ክፍለ ከተማ ወረዳ 3 97.4 ኤፍኤም ሬዲዮ ሞገድ እየሰራ መቆየቱን በመጥቀስ የድርጅቱ አካውንት መታገዱ፣ የሂሳብ መዝገቦች በገቢዎች በመወሰዱ ምክንያት ንግድ ፈቃድ ማደስ ባለመቻሉ ጉዳዩ ቢሮዎች ማኔጅመንት አይቶ ትርታ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር የግዴታ ውሉን በማስገባት ለአንድ ወር እንዲታሸግ ተወስኖ እንደነበር አይዘነጋም። አዲስ አበባ ከተማ አስተዳደር ንግድ ቢሮ ትርታ ትሬዲንግ በተሰጣቸው የአንድ ወር ጊዜ ውስጥ ችግራቸውን ፈተው ካልመጡ ግን መልሶ እርምጃ እንደሚወስድባቸው ገልጾ እንደነበረ በደብዳቤ ገልጧል። መረጃ አዲስ አበባ ከተማ አስተዳደር ንግድ ቢሮ ለቦሌ ክፍለ ከተማ ንግድ ጽሕፈት ቤት የተጻፈው ደብዳቤንም አመላክቷል። አሁን ትርታ 97.6 ሬዲዮ አየር ላይ እንደሌለ ታውቋል። ከዚህ በኋላ ወደፊት ይቀጥላል የሚታወቅ ነገር የለም። ወደ ሌላው ዘገባችን ስንሄድ በፖለቲካ ፓርቲ አመራሮችና አባላት ላይ ህገወጥ ኢሰብአዊ ድርጊት እንደቀጠለ ነው ተፎካካሪ ፓርቲዎች በጋራ መግለጫ ሰጡት። አራት ተፎካካሪ ፓርቲዎች ጥምረት ዛሬ ለአዲስ ማለዳ በላከው መግለጫ በፖለቲካ ፓርቲ አመራሮች ላይ የሚደርሰው ኢሰብአዊ ድርጊት ተቃውሞ አቅርቧል። የመላው ኢትዮጵያ አንድነት ድርጅት መኢአድ፣ የአማራ ግዮናዊ ንቅናቄና ፓርቲ፣ እናት ፓርቲ እንደዚሁም ደግሞ ሌሎቹ በጋራና በአንድነት ሆነው ነው ተቃውሟቸውን ያቀረቡት። ይህ ሊሆን አይገባም፣ በተደጋጋሚ ጊዜያቶች እየተወሰዱብን ያሉት ነገሮች ተገቢነት የሌላቸው ነው ሲሉ ነው የእናት ፓርቲ፣ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ በሰላማዊ መንገድ የሚታገሉ ፖለቲከኞች ተጠያቂነት በሌለው አኳኋን ወደማይታወቅ ቦታ በመንግስት እየተወሰዱ ነው ሲልም ገልጿል። ድርጅቱ በጋራ መግለጫቸው የኢትዮጵያን ፖለቲካና የመንግስት አሰራር ውስጥ በሰላማዊ ፖለቲካ አመራሮች አባላት ላይ ከመርህ ጋር በተጻረረ ያፈነገጠ አካሄድ መሆኑንም ጠቁመዋል። ድርጅቱ በጋራ መግለጫቸውን የኢትዮጵያ ፖለቲካ እና የመንግስት አሰራር ውስጥ በሰላማዊ ፖለቲካ አመራሮች ላይ እየደረሰ ያለው ችግር ከገለጹም በኋላ ይህ ህገ መንግስታዊ አካሄድ የኢህአፓ ሊቀመንበር ዝናቡ አበራ እንዲሁም የመኢአድ ማዕከል አደረጃጀት የሆኑት ጫንያለው ዘየደ በመንግስት የጸጥታ ኃይሎች ተወስደው በእስር ላይ እንደሚገኙ ሞአ በደረሰው መግለጫም አመልክተዋል። ይህ እርምጃ በአስቸኳይ እንዲቆምና የታሰሩ አመራሮች ላይ የሐሰት ማስረጃ ማቀነባበር ሳያስፈልግ በአስቸኳይ እንዲፈቱም ፓርቲዎቹ በጋራ ጠይቀዋል። መግለጫውን ያወጡት አራቱ ፓርቲዎች በጋራ ሀሳባቸው ላይ የሚመከሩበት ጥምረት ከ8 ወራት ገደማ በፊት ያቋቋሙ ሲሆን ጥምረቱን የሚመሩ ኃላፊዎች በየ6 ወሩ በእያንዳንዱ የፖለቲካ ፓርቲ የሚቀያየርበት ስርዓትም ፈጥረዋል። በተያያዘ መረጃም ከ4 ቀናት በፊት በመንግስት ኃይሎች ከመኖሪያ ቤታቸው ተወስደው የተባሉት የባልደራስ ለእውነተኛ ዲሞክራሲ ፓርቲም እንደዚሁ ችግር ላይ መሆናቸው ነው የታወቀው። ይህ የፓርቲው ስራ አስፈጻሚ አባል እና የወጣቶች ዘርፍ ኃላፊ ናትናኤል የዓለም ዘውድ ፍርድ ቤት ሳይቀርብ ዛሬ ሌሊት ወደ አዋሽ አርባ መወሰዱንም ፓርቲው አሳውቋል። ጋምቤላ። በጋምቤላ ክልል መንግስት በክልሉ በተከሰቱ የጸጥታ ችግሮች ጋር በተያያዘ የመንግስት የፓርቲዎች ኃላፊዎችን በአግባቡ አልተወጡም ያላቸውን አራት ከፍተኛ አመራሮች ከስራ ከኃላፊነት አንስቷል። ከክልሉ አመራሮች ከኃላፊነት የተነሱት የፍትህ ቢሮ ኃላፊው አኳይ ኡቢቱ፣ የክልሉ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ቾልኮን እና የክልሉ ገጠር መንገዶች ባለስልጣን ዋና ዳይሬክተር ቢቴው ዳኪ ናቸው። ከፓርቲው ደግሞ የኑዌር ብሔረሰብ ዞን ብልጽግና ፓርቲ ጽሕፈት ቤት ኃላፊ ቡኝኒያል ከኃላፊነታቸው እንደተነሱ ታውቋል። በሌላም በኩል የአማራ ክልል እየተፈጸመ የሚገኘው ሙስሊሞች ኢላማ ያደረገው ጥቃት በማስመልከት ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መግለጫ ተሰጠ። በአማራ ብሔራዊ ክልላዊ መንግስት በታጣቂዎች እየተፈጸመ የሚገኙትን በተለይም ሙስሊሞችን ኢላማ ያደረጉ ጥቃቶች የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ጋር በሚደረገው የመረጃ ልውውጥ በቅርብ ሲከታተል ቆይተዋል። ጠቅላይ ምክር ቤቱ ሁኔታዎችን ከዛሬ ነገ ይሻሻላሉ የሚል ነገሩ በትዕግስት ለማየት ቢሞክርም ሁኔታዎቹ ከመሻሻል ይልቅ እየተባባሱ በመሄድ ላይ መሆናቸውን ለማወቅ ችለናል ነው ያለው። መጋቢት 29 2016 ምሽት የአማራ ክልል መንግስት መቀመጫ በሆነችው ባህር ዳር ከተማ ቀበሌ 14 መስጊድ የመግሪብ ሰላታቸውን ሰግደው ይወጡ በነበሩ አራት የአንድ ቤተሰብ አባላት ላይ ሶስት ልጆቻቸው እንዲሁም ጎረቤቶቻቸው የሆኑ ሌላ አንድ ግለሰብ በታጣቂዎች በአሰቃቂ ሁኔታ መገደላቸው በከባድ ሐዘን የሰማው፣ በተመሳሳይ በሞጣ ከተማ የአንድ ምዕመን ላይ ግድያ መፈጸሙና በጎንደር ከተማ ተመሳሳይ ድርጊት መፈጸሙን በሲጂዲን በጥይት መመታት መስጊዶች በጥይት መመታት፣ በቦምብ መወርወር በተደጋጋሚ ጊዜያት እየተፈጸመ በመሆኑ የአማራ ክልል እስልምና ጉዳይ ከፍተኛ ምክር ቤት መጋቢት 30 2016 ባወጣው መግለጫ አሳውቆናል። የግፍ ግድያ እየተፈጸመባቸውን እነዚህን አካባቢዎች እንደዚሁም ደግሞ የእነዚህን ምዕመናን ስርዓተ ቀብርም ትላንት ዕለት መፈጸሙ ታውቋል። ቤተሰቦቻቸውም መጽናናት ይስጣቸው ብሏል። በአማራ ክልል ሞጣ ከተማ ታጣቂዎች አንድነት ወጣት ካገቱም በኋላ ቤተሰቦቻቸውን በማስፈራራት 300 ሺህ ተቀብለው ሲያበቁ ታጋጆቹ በጭካኔ መግደላቸው ከክልሉ እስልምና ጉዳዮች ምክር ቤት የተገኘ መረጃም ይጠቁማል ነው ያለው። በሁለቱም ከተሞች ከተፈጸሙት የግፍ ግድያዎች በተጨማሪ መጋቢት 26 2016 እንዲሁም ቅዳሜ መጋቢት 28 በብቸና ከተማ ባልና ሚስት በጥይት በስለት እጅግ ዘግናኝ በሆነ መንገድ ግድያ የተፈጸመባቸው፣ በጎንደር ከተሞችም ሰላማዊ ምዕመናን መገደላቸው ምክር ቤታችንን በሐዘን ሰምቶታል። ከዚህ በተጨማሪም በአማራ ክልል በተለያዩ አካባቢዎች ባለፉት 8 ወራት በተለያዩ ሙስሊሞች ኢላማ በማድረግ ግድያና እገታ፣ ዘረፋዎችና የማፈን ተግባራት ሲፈጸሙ መቆየታቸውንም ተረድተናል ይላል በመግለጫው። ይህ የጥፋት ክብሪት ውሎ አድሮ ሁላችንም ሊያደን የሚችል በመሆኑ ሁሉም የሃይማኖት ተቋም ዛሬውኑ በጥብቅ ሊያወግዘው ይገባል ብለን እናምናለን ሲል በመግለጫው አሳውቋል። ይህንን መግለጫ የተመለከቱ አንዳንድ የእምነቱ ተከታዮችም ሆኑ ሌሎች ኢትዮጵያውያኖች ግን ተችተውታል። ለመሆኑ በኦሮሚያ ክልልና እንደዚሁም በጣም በርካታ የእስልምና እምነት ተከታዮች ሲገደሉ በነበረበት ሰዓት ትንፍሽ ያላለው የምክር ቤቱ አሁን በአማራ ላይ የተከሰተውን ድርብርቦሽ መግለጫ መስጠቱ ከምን አኳያ ነው የሚሉ ጥያቄ ሊነሳበት ይገባልም ተብሏል። አሁን ወደ ውጭ ዜናዎቻችን እንሄዳለን። ሞቃዲሾ። በሞቃዲሾ ሶማሊያ ዛሬ ምንም አይነት በረራዎች እንዳይደረጉ መሰረዙ ተገለጸ። የአውሮፕላን በረራዎች የተቋረጡባቸው በሶማሊያ የሚገኘው የአሜሪካን ኤምባሲ በሞቃዲሾ ሰሞኑን አልሸባብ የሽብር ጥቃቶች ሊፈጽም እንደሚችል ማስጠንቀቂያ ማውጣቱን ተከትሎ ነው። ኤምባሲው አገኘው ባለው መረጃ በሞቃዲሾ ዓለም አቀፍ አይሮፕላን ማረፊያ፣ በወደቦች፣ በፍተሻ ጣቢያዎች፣ በመንግስት መስሪያ ቤቶች እና ሆቴሎች እንደዚሁም ገበያ መደብሮች ላይ ሽብር ጥቃቶች ሊፈጽሙ ይችላሉ በማለት ትላንትና በአሰራጨው መረጃ አስጠንቅቋል። ዛሬ ወደ ሞቃዲሾ ሊያደርጉ የነበሩን በረራዎች ካቋረጡ የአየር መንገዶች መካከል የቱርክና የኳታር አየር መንገዶችም ይገኙበታል። ወደ አሳዛኙ ዜና ስናመራ ጅቡቲ 38 የኢትዮጵያውያን ፍልሰተኞች ህይወታቸው ማለፉን በጅቡቲ የሚገኘው የኢትዮጵያ ኤምባሲ ገለጸ። በጅቡቲ የባህር ዳርቻ ፍልሰተኞች አሳፍራ ወደ የመን በመጓዝ ላይ በነበረች ጀልባ ላይ በደረሰው መስጠም ነው አደጋ 38 ኢትዮጵያውያን ፍልሰተኞች ህይወታቸውን እንዳጡ በጅቡቲ የኢትዮጵያን ኤምባሲ የገለጸው።
እጅግ አሳዛኝም ብሎታል። በጅቡቲ የኢፌዴሪ ሚስዮን አደጋው ከደረሰም በኋላ ወደ ስፍራው በመጓዝ የአደጋውን መንስኤ ለማጣራት እንደሚገኝ ነው የገለጸው። እጅግ በሚያሳዝን ሁኔታ ወገኖቻችን ላይ ጉዳት መድረሱ በጣም የሚያስቆጨንም ነው ተብሏል። ኤምባሲው በየዓመቱ ከ200 ሺህ የሚበልጡ ፍልሰቶችን ከጅቡቲ ባህር ዳርቻ ኤደን ባህረ ሰላጤ በማንሳት በመካከለኛው ምስራቅ አገራት ለማድረስ በየብስና በባህር አደገኛ ጉዞ እንደሚያደርጉም ታውቋል። ባለፉት 5 ዓመታት በጀልባ ውስጥ አደጋ ብቻ 189 ዜጎች ህይወታቸው እንዳለፈም ተጠቁሟል። እጅግ አሳዛኝ። ዜጎች በህገወጥ ደላሎች የሐሰት ስብከት በመታለል ወደ ህይወታቸውን አደጋ ላይ ጥሎ በዚህ አደገኛ ጉዞ መካሄዳቸው በጣም አሳዛኝም ነው ብለውታል በርካቶቹም። በመጨረሻም በኢትዮጵያ የተለያዩ ቦታዎች እየደረሱ ያሉ ችግሮችን ለመፍታት የሚደረገው ጥረት አሁንም የከፋ መሆኑ ተገልጿል። በቤትም በተለይም በቤት ማፍረስ ጉዳይ ላይ አሁንም ጠንክሮ የቀጠሉ ጉዳዮች መኖራቸው ተገልጿል። ላለፉት 23 ዓመታት ይገባኛል ክርክር የነበረበት ቤት ክርክሩ ሳይቋጭ በኮሪደር ልማት መፍረሱም ተረጋገጠ። በዚህም የቤት መፍረስ ይገባኝ የነበረው ቦሌ ወሎ ሰፈር ወደ ቄራ መታጠፊያ መንገድ ላይ የነበረ ይህ ቤት ይህንን ሁለት ግለሰቦች የይገባኛል ጥያቄ አንስተው ጉዳዩን ወደ ፍርድ ቤት ወስደው ላለፉት 23 ዓመታት ክርክሩ በሂደት ላይ እንደነበረ ይታወቃል። ታዲያ ክርክሩ እንዴት ያህል ጊዜ ሊወስድ ይችላል በሚል በተገለጸው መሰረት ይህንን የህግ ባለሙያ ጉዳዩ በእርግጥ ውስብስብ ችግሮች እንደነበር ነግሯቸው እንደነበረ ታውቋል። የክሱ ሂደት መቋጫ ሳያገኝ ነው የተንዛዛው ይህ ክርክር አሁን ላይ በኮሪደር ልማት ምክንያት መፍረሱ የተረጋገጠው። እጅግ አሳዛኝ ብለውታል። የፍርድ ክርክሩ እንኳን ውጤት ሳያገኝ ንብረቱ መፍረሱም። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበር። በቀጣይ የዘውዱ ሾው የቀጥታ ውይይት እንድንገናኝ ከወዲሁ በመጋበዝ ዜናዎቻችንን በዚህ ጨረስን። ከዜናዎቹ ጋርም አብሬያችሁ እስካሁን የነበርኩትን የዘውዱ መንግስት የነበርኩኝ። ሰላም ጤና ይስጥልኝ።